አንድ ደግሞ ለየት ያለ ፕሮግራም ልናልፍ ነው። ኢትዮ ቴሌኮም በማህበራዊ ኃላፊነት ረገድ ከሚሰራባቸው ዘርፎች አንዱ የነገ ትውልድ ላይ ነው። ደብተርና ቦርሳ ከማደል፣ ለችግረኛ ዩኒቨርሲቲ ተማሪዎች የኪስ ገንዘብ፣ ለምስጉን ሴት መምህራን ላፕቶፕ፣ smart ስልክ እያልን ብንዘረዝር እጁ በጣም ሰፊ ነው ኢትዮ ቴሌኮም።
ያው እንግዲህ የነገ ትውልድ ላይ እንደ መስራት የሚያስደስት ነገር የለምና በተለይ በትምህርት ቤቶች ላይ የ ICT ትምህርት ላይ የመጠቀ እውቀት ያላቸው ታዳጊዎችን ለማፍራት ኢትዮ ቴሌኮም ሰፊ ስራ ሲሰራ ቆይቷል። ስለዚህ ስለ ኢትዮ ቴሌኮም ደግሞ እነዚህ ታዳጊዎች ምን ያክል እውቀቱ ግንዛቤው አላቸው የሚለውን ደግሞ ቤታችሁ ሆናችሁ ለምትመለከቱ እንዲሁም ደግሞ እዚህ ስቱዲዮ ውስጥ ላላችሁ ተመልካቾቻችን የነገ ትውልድ ላይ እንደ መስራት የሚያስደስት ነገር የለምና እነኚህ ታዳጊዎች ስለ ኢትዮ ቴሌኮም እና ስለሚሰጣቸው አገልግሎቶች ምን ያህል እውቀት አላቸው የሚለውን እዚህ ጋር ይመጡና እንፈትሻቸዋለን። የተወሰኑ ጥያቄዎችን እንጠይቃቸዋለን። ስለዚህ ታዳጊዎችን እባካችሁን በክብር ተቀበሉልን።
ታዳጊዎቹን ወደዚህ ላኩልን፣ በክብር ተቀበሉልን። ኢትዮ ቴሌኮም ታዳጊዎች ላይ በጣም ይሰራል። ተቋማትን በ ICT ቴክኖሎጂ በግብአቶችም እንደዚሁ ያደራጃል። እኛም ሜርሴ ወርደን እንቀበላቸው። በክብር ተቀበሉልን። እናንተ አምስታችሁ እዚህ ጋር ትሆናላችሁ ማለት ነው። Nice። አያምሩ? በደንብ አጨብጭቡላቸው። ትንሽ ጠጋ ጠጋ አድርጓቸው። እነዚህ የሜርሲ ልጆች ናቸው።
እሺ።
እነዚህ የኔ ናቸው። Okay፣ እንተዋወቃቸው አይደለ? ስምህ? አቤት።
መርሲሞይ ሁንዱማ።
ስንተኛ ክፍል ነህ?
ሁለተኛ።
የት ነው የምትማረው?
ጆርጎ አካዳሚ።
Good። እሺ መርሲሞን አመስግኑልና። ድምፁ ራሱ ንቅት ያለ ነው።
ስሜ ሳሙኤል አምሳሉ ይባላል። የመጣው ከድሬዳዋ ነው። የምማረው ድሬዳዋ ነው። ቤተናታል LG ቤተናታል school ነው የምማረው።
ቤተናታል የድሬ ልጅ ነው።
ስሜ ኬና ጫላ ይባላል። ማውንት ኤቨረስት ትምህርት ቤት ነው የምማረው ከሰበታ።
Okay።
ስሜ አመርቲ ለሊሳ ይባላል። ሰባተኛ ክፍል ነኝ። መማረው ዳንዲቦሩ ትምህርት ቤት ነው።
ዳንዲቦሩ good።
ስሜ ሶሊያና ሳሙኤል ነው። ሶሊያና ሳሙኤል፣ የምማረው የኔታ ነው እና ሰባተኛ ክፍል።
ሶሊያና ሰባተኛ ክፍል ከየኔታ። Thank you ሜርሲ።
አንተ በሱ በኩል ያሉ ልጆችን ጨርሷል። አንተ ጋር ያሉት ትልቅ ይመስላሉ፣ እኔ ጋር ያሉት ደግሞ በእድሜ አነስ ያሉ ናቸው። ከትንሿ ልጀምር። ስምሽን፣ የት እንደምትማሪ ንገሪ።
ስሜ አብራኪን ዳግማዊ ይባላል። የምማረው 72 አካባቢ ነው። ክፍሌ 3።
ጎበዝ የኔ ቆንጆ። እሺ ልተዋወቅሽ አንቺ።
ስሜ ዮሐናን ሳሙኤል ይባላል። መማሪያ የኔታ አካዳሚ ነው እና ደግሞ አምስተኛ ክፍል።
ዮሐና አምስተኛ ክፍል። አጨብጭቡላት፣ ሞራል ስጡ እንጂ ገና ሊጠየቁ ነው።
ስሜ ናትናኤል ቢኒያም ይባላል። ሰባተኛ ክፍል ነኝ እና የምማረው ካቴድራል ትምህርት ቤት።
እሺ።
ስሜ መርሲሞ ጫላ ይባላል። የምማረው ማውንት ኤቨረስት አካዳሚ ነው። ሶስተኛ ክፍል ነኝ።
እኔ ጋር ወዳለችው ወደ ትልቋ ወደ ኩያዬ መጣሁ። ብዙ አልበልጥሽም ብዬ ነው።
ስሜ ወፍታና ውላና ይባላል። የሰባተኛ ክፍል ተማሪ ነኝ። የምማረው ADM number 2 school ነው።
እሺ እናመሰግናለን። ለሁሉም ሞራል ስጡልን።
በጣም እናመሰግናለን። በጽሁፍ ያዘጋጀነው ጥያቄ አለ፣ በምስል የመግለጽም አለ። በምስል ማለት በምልክት ሳይሆን ምስሉን አይተው እነሱ ይናገራሉ ማለት ነው። ኢትዮ ቴሌኮም በድጋሜ ታዳጊዎች ላይ ይሰራል። ነገ ታዳጊዎች ኢትዮጵያ እንዲረከቡ በተለይ ዲጂታል ኢትዮጵያን በደንብ አድርገው እንዲያሳድጉና ከፍ እንዲያደርጉ መደላድሉን እየፈጠሩ ነው። ሲታዩ ቀለሜዋ ናቸው። Maths፣ English፣ science አይደለ አይደለ? Thank you። እንቀጥላለን።
እሺ ጥያቄዎቹ ኢትዮ ቴሌኮም ከሚሰጣቸው አገልግሎቶች ጋር ተያይዞ የተዘጋጁ ናቸው። ይሄ ማለት ታዳጊዎቹ ስለ ቴክኖሎጂ እውቀት እንዲኖራቸው እንዲሁም ደግሞ ለማህበረሰቡ ስለ ኢትዮ ቴሌኮም ግንዛቤ ለመፍጠር በተለያዩ አይነት አማራጮች በማስታወቂያ ሊሆን ይችላል፣ በፕሮግራም ሊሆን ይችላል። በሰፊው ኢትዮ ቴሌኮም ራሱን ሲያስተዋውቅ ነበረ። አሁንም እያስተዋወቀ ነውና ከዚህ ጋር ተያይዞ ለተወዳዳሪዎቻችን እኔ ጋር ያሉ አምስት ተወዳዳሪዎች አሉ፣ አንትዬ ጋር ያሉ አምስት ተወዳዳሪዎች አሉ። ጥያቄ እናቀርብላቸዋለን በያሉበት ምድብ ማለት ነው። ስለዚህ ቀድሞ የሚመልስ ከ group ኡ እጁን ያወጣና group ኡን ወክሎ መመለስ ይችላል ማለት ነው። ማብራሪያ መስጠት የሚፈልግ ተወዳዳሪ ወይም ታዳጊም ካለ እድል እንሰጣለን።
ቆንጆ ቆንጆ አካሄድ ነው ያመጣሽው። ወደዛው እንሄዳለን። ጥያቄውን በጋራ ነው የምንሰማው። ቶሎ ብቻ እጅ ማንሳት ነው። ተግባባ? አዎ። Okay። ሜርሲ ጀምሪ፣ ደስ ካለሽ።
እሺ።
ስሙ።
እኔ ጋር ካለው ጥያቄ ሲጨምር የተዘጋጁላችሁ ጥያቄዎች ምርጫ አለው፣ ስድስት ጥያቄዎች። ከዛ በተጨማሪ ደግሞ እንዲሁ ጥያቄ እንጠይቃችሁና ማብራሪያ የምትሰጡበት ነው ማለት ነው። የመጀመሪያው የሚሆነው ምርጫ ከተዘጋጀላቸው ጥያቄዎች መካከል ነው። ተራ ቁጥር 1፣ የቴሌብር አገልግሎትን ለደንበኞቹ የሚያቀርበው ኢትዮጵያዊ አንጋፋ ትልቁ ተቋም ማን ነው? ምርጫውን ላንብብላችኋ።
ይሄ ነው እኮ በቃ ሳይንስ ተማሪ አይደሉ? አጨብጭቡላቸው please። ምርጫ አያስፈልግም።
እሺ፣ ሀ ኢትዮ ቴሌኮም፣ ለ የኢትዮጵያ ንግድ ባንክ፣ ሐመሩ ሐ የኢትዮጵያ ኤሌክትሪክ ኃይል፣ መ ሁሉም መልስ ናቸው።
ሀ ኢትዮ ቴሌኮም።
ኢትዮ ቴሌኮም 130 ዓመት ኢትዮጵያውያንን አፍሪካን ያገለገለ አፍሪካዊ ተቋም። Thank you፣ እናመሰግናለን። እኔ ልቀጥል።
እሺ።
እየሰማችሁ ነው። ፈጣን፣ ቀላል፣ ምቹና አስተማማኝ የሆነው የኢትዮ ቴሌኮም የሞባይል ገንዘብ አገልግሎት ምን ይባላል? ያለ ምርጫ። እሺ፣ እዚህ ቀድማ ወጡ። ያ group አንድ ስለሆነ ለሷ ልስጣት።
ቴሌብር።
ቴሌብር።
ዳኞች ነጥብ እየያዙ ነው። ምርጫ ነበር የተዘጋጀላቸው። ታዳጊዎቹ እንግዲህ ስለ ኢትዮ ቴሌኮም ብቻም ሳይሆን አጠቃላይ በትምህርታቸው ላይ ያላቸውን እውቀት ነው የሚያሳየው። ከዛ በተጓዳኝ ስለሆነ information የሚሰሙት ብዬ ነው። ወደ ሌላኛው ጥያቄያችን ስናልፍ ኢትዮ ቴሌኮም አገልግሎትን በተመለከተ ጥያቄ ቢኖረን በየትኛው አማራጭ መጠቀም እንችላለን? ሀ በትዊተር፣ ለ በ994፣ ሐመሩ ሐ በቴሌግራም፣ መ በፌስቡክ።
አላለቀም።
አላለቀም። ሰ በሁሉም።
እሺ።
ለ994።
994 አለ። አንድ እድል እስቲ።
መ ሁሉም።
መ ሁሉም፣ ሁሉንም ትክክል ነው። 994ም አገልግሎታችን ነው። ደውለን ትዊተር አለን፣ ቴሌግራም አለን፣ ፌስቡክ አለን፣ አርዲ chatbot አለ። ምን የሌለን አለ አይደለ?
በሁሉም አማራጮች። እሺ።
ልቀጥል። ከኢትዮ ቴሌኮም ጥቅል የሚገዙባቸው ፓኬጅ የሚገዙባቸው አማራጮች ያልሆነው የትኛው ነው? ሀ ኮከብ 999 መሰላል፣ ለ ማይ ኢትዮቴል የሞባይል መተግበሪያ፣ ሐመሯ ቴሌብር የሞባይል መተግበሪያ፣ መ 994።
ቴሌብር።
ያልሆነው። እሺ፣ ወደዚህ እመጣለሁ። ያልሆነው እሺ።
መ 994።
መ 994። 994 ምንድን ነው ብለናል? መረጃ መጠየቂያ አይደለ? Good፣ መረጃ መጠየቂያ ነው። በጣም እናመሰግናለን። ሜርሲ ቀጥል።
እሺ፣ በቴሌብር super app ማግኘት የምንችለው አገልግሎት የትኛው ነው? በቴሌብር super app ማግኘት የምንችለው አገልግሎት የትኛው ነው? ሀ ለግብይት ክፍያ መፈጸም፣ ለ ገንዘብ ለመላክና መቀበል አገልግሎት፣ ሐመሩ ሐ ወራዊ የኤሌክትሪክ ፍጆታ ሂሳብ ክፍያ፣ መ ሁሉም መልስ ናቸው።
እዚህ ጋር ቀድሞ ሲወጣ አየሁ፣ እሷ አውጥታለች።
በእኔ በኩልም አይቻልም።
አይኔ ግን ወደዚህ አየ።
መ ሁሉም መልስ ነው።
ሁሉም መልስ ናቸው። በቴሌብር super app ትኬት መቁረጥ ይቻላል፣ ወደ ውጭም ወደ ሀገር ውስጥም utility የምንለውን የዚህ ስልክ፣ መብራት፣ ውሃ ምንም አይቻል ነገር አለ? ሁሉም አይደለ?
ሁሉም ይቻላል።
አሁን ደግሞ የዚህ የዲጂታል መታወቂያም አለ። አሁን ደግሞ ቪዛም ጀምረናል። ቪዛ card፣ everything is on ቴሌብር። Thank you። እንቀጥል። የምንጠቀምበት የሞባይል ስልክ ቢጠፋ አይበለው ምን ማድረግ አለብን? ሀ ወደ ኢትዮ ቴሌኮም በመሄድ በመደወል ወይም በጽሁፍ ስልኩን ማዘጋት፣ ለ ምንም አለማድረግ፣ ሐመሯ ስልኩ እንዲገኝ መጸለይ፣ መ ወደ ፖሊስ ጣቢያ ሄዶ ማዘጋት።
ሳጨርስ እጇን አወጥታለች እሷ።
Okay፣ አዎ፣ አሁን fair እ ሀ።
ሀ።
ወደ ኢትዮ ቴሌኮም አቅራቢያ ወዳለው ኢትዮ ቴሌኮም መሄድ፣ 994 ላይ መደወል አይደለ? በጣም እናመሰግናለን። እነዚህ staff ናቸው መሰለኝ።
አዎ።
Staff ናቸው። እሺ፣ እንቀጥል።
እሺ፣ ቀደም ሲል እንግዲህ ለተወዳዳሪ ታዳጊዎቻችን ምርጫ ያላቸውን ጥያቄዎች ብናቀርብላቸውም እንኳን ምርጫ አንፈልግም እንዲሁ እንመልሳለን ሲሉ አይተናልና ቀጣዮቹ ጥያቄዎች በደንብ ያላቸውን እውቀት የምንፈትሽበት ነው ብለን እናስባለን።
በደንብ ስሙ።
በደንብ ስሙ። ይህንን ፕሮግራም ከጀመርንበት ሰዓት አንስቶ ስለ ኢትዮ ቴሌኮም ብዙ ነገር ስንላችሁ ነበርና ስለዚህ ይሄ ጥያቄ በጣም ቀላል ነው የሚሆነው። ኢትዮ ቴሌኮም ለስንት ዓመታት ህዝብን
አገልግሏል?
130።
130።
ጥያቄውንም መልሱንም ጨረሱት እዛው።
እሺ፣ የቴሌብር መተግበሪያ፣ ቴሌብር መተግበሪያ ምንድን ነው ግን? መተግበሪያ አማርኛ ምንድን ነው? Applications. Good, good። በቃ ጥያቄ አይደለም፣ general knowledge ኣቸውን ለማየት ነው። So የቴሌብር መተግበሪያ ከየት ማግኘት እንችላለን? እሺ፣ ራሷ ወጣች። ምን ማድረግ ይቻላል?
ከ App Store ወይም ደግሞ ከ Play Store ላይ download በማድረግ።
App Store፣ Play Store፣ App Gallery ላይ ማግኘት ይቻላል። በሶስት አማራጭ አንድሮይድ ስልኮች ላይ በሙሉ እናገኛለን። Thank you። እንቀጥል።
እሺ፣ የቴሌብር መተግበሪያችንን ከአጭበርባሪዎች ለመጠበቅ ምን ምን ማድረግ አለብን?
ወደዚህ ነው አሁንም። እሺ።
ከሰዎችን እንትን እንዳይሰርቁን በ password ወይም በተለያዩ እንትኖች lock ማድረግ በተለያዩ ሁኔታዎች።
ያ በ password lock ማድረግ አለብን። እውነት ነው። ብዙ ጊዜ የሚያው ተጨማሪ ማብራሪያ።
ሌላ እዚህ ከዚህ ቡድን እስቲ ከዚህ ቡድን እዚህ ጋር የሚሞክር አለ?
እሺ።
ቆንጆ ነው። በ password መዝጋት አለብን። ከዛ
የማሰቢያ ጊዜ።
PIN code ኣችንን መጠቀም ነው።
ምን ማድረግ?
ይሄ በ pattern በ PIN code መዝጋት።
እሺ፣ መላሽ አለ።
በመጀመሪያ የሚሰጥ ኢትዮ ቴሌኮም የሚሰጠን የራሱ የይለፍ ቃል አለው። ይለፍ ቃል ደግሞ message ላይ ይላካል። ስልካችን ተሰረቀ ማለት message ላይ ስለሚያገኙት ኢትዮ ቴሌኮም የሚሰጠንን የይለፍ ቃል እኛ በራሳችን ይለፍ ቃል ቀይረን በራሳችን መጠቀምና
በደንብ አጨብጭቡ። በደንብ ሁሉም አዎ፣ በደንብ ነው የመለሱት። በጣም የማይረሳ password መያዝ፣ እሱም እንደዚሁ እንደመለሰው በተለይ እሷ password ወይም የሚስጥር ቁጥራችንን ለማንም አሳልፈው አለመስጠት ዋነኛው mechanism ነው። ስለዚህ እነዚህ staff አይደሉም ኢትዮ ቴሌኮም የነገ ምርጥ staff ኦች። Thank you።
መጨመሩ አላት ይመስለኛል።
እሺ፣ ሌላ አለ?
እናም ደግሞ እኛ የምንሰጣቸውን password ኦች ወይም ደግሞ የይለፍ ቃሎች ለማንም ባለመናገር መጠበቅ።
እሺ፣ እናመሰግናለን።
በቴሌብር ግብይት መፈጸም ምን ምን ጠቀሜታዎች አሉት?
ቀድሞ አውጥቷል።
ግብይቱ ላይ ችግር ወይም ስህተት እንዳይፈጠርና ጊዜ ለማቀላጠፍ፣ ጊዜ መቆጠብና ይሄ በእጃችን ላይ በቂውን ብር ካልያዝን በባንክ አካውንታችን በመጠቀም ግብይቱን ማስፈጸም እንድንችል።
ጎበዝ።
ይጨምር ይጨምር።
ይጨምር።
ሌላ ቦታ እዛ ሰውየው ባለበት ቦታ ሄደን ድካም ወይም ልፋት እንዳይገጥመን ከቤታችን ድካም ለመቀነስ ይጠቅመናል።
ካለንበት ቦታ ላይ ቴሌብርን ተጠቅመን ማንኛውም ነገር መግዛት እንችላለን ነው። Digital market ላይ ነው ያለነው ለማለት ነው። እሷ ሀሳብ አለት ሜርሲ።
እናም ደግሞ ብዙ ጊዜ በከተማችንም ሆነ በሀገራችን የተለያዩ ሌቦች ወይም ደግሞ ዘራፊዎች ስላሉ ከነሱ ጋር ንክኪ ሳንፈጥር በሞባይል ስልካችን ብራችንን transfer ማድረግ እንችላለን።
በጣም ጎበዝ።
በጣም የሚገርም፣ thank you። ተከቲ።
ይህንን እውቀት እኛ ቀደም ብለን አውቀን ቢሆን ኖሮ የት በደረስን ነበር። ተዘርፈናል ግን እኮ። እሺ፣ ኢትዮ ቴሌኮም ከሚሰጣቸው የቴሌኮም አገልግሎቶች ውስጥ ሁለቱን ጥቀሱ ነው የሚለው፣ ግን ሁላችሁም እንደምትጠቅሱ እናምናለን። ማን ነው?
ኢትዮ ቴሌኮም በአጠቃላይ ከሚሰጣቸው አገልግሎቶች ሁለቱ።
አገልግሎቶች
እሺ።
እንትን ግብይትን ከአንድ ቦታ ወደ ሌላ ቦታ ሳንዘዋወር በቀላሉ ለመገበያየት ይጠቅመናል። እና ደግሞ
ቴሌብር ነው ያለችው። ቴሌብር አገልግሎት። እሺ።
እሺ።
እሺ። አቤት።
ለመደዋወል።
Yes, of course. Yeah, አዎ፣ የድምጽ አገልግሎት ማለት ነው።
ቅድም እንዳለችው የቴሌብር አገልግሎት በቦታችን ሆነን የተለያዩ ግብይቶችን እንድንፈጽም ይረዳናል። እናም ደግሞ የተለያዩ ፍጆታዎችን የመብራት፣ የውሃ ፍጆታችንን በቴሌብር ሆነን እንድናቀላጥፍ ይረዳናል። እናም ደግሞ የተለያዩ የኢትዮ ቴሌኮም የሲም ካርዶችን፣ ሞባይሎችን፣ የቴክኖሎጂ እቃዎችን በዛ በተመጣጠነ ዋጋ ከነሱ መገብየት እንችላለን።
Yes. ሽያጭ ማዕከሎች ላይ ደግሞ የተለያዩ device ኦችን ማግኘት ያለብንን በሙሉ እናገኛለን። ሲም ካርድ አለ። ብቻ ምን ምን ብዙ። ድጋሚ አመስግኑልን please። እሺ፣ ሁላችሁም በአንድ ድምጽ የምትመልሱት ጥያቄ ላነሳ ነው። የኢትዮ ቴሌኮም ዋና ስራ አስፈጻሚ ስማቸው ማን ነው? አንድ ላይ እ
ለሷ።
ወይዘሮ ፍሬ ህይወት።
አይ፣ ይሄ የምንቀበለው ከነ አባት የጠራ ነው። እ?
ወይዘሮ ፍሬህይወት ታምሩ።
Good. ክብርት ወይዘሪት ፍሬህይወት ታምሩ የኢትዮ ቴሌኮም ዋና ስራ አስፈጻሚ። Okay፣ ቴሌብርና ሌሎች ትልልቅ አገልግሎቶች tariff reduction ጭምር የተጀመረው በእሳቸው ዘመን ነው። Thank you very much።
እሺ፣ እንቀጥላለን። AI ምንድን ነው? AI ምንድን ነው? ጥቅሙስ ምንድን ነው? አይ በቃ አውለበለበች።
AI ማለት ሰው ሰራሽ አስተውሎት ሲሆን ጠቀሜታውን በቴክኖሎጂ የተለያዩ ነገሮችን ወይም በ IoT የተለያዩ ነገሮችን ለመጠቀም ወይም ለመደዋወል የሚያስችለን ነገር ነው።
በቃ ይሄን እሺ።
በቴክኖሎጂ የተለያዩ ነገሮችን ለመስራትና AI ደግሞ በእቃዎች የተለያዩትን ነገር መስራት።
Nice. AI ምንድን ነው ራሱ ሲተነተን? AI እዚህ ጋር አልተናገረችም። እስኪ እሺ፣ AI።
AI ሲተነተን artificial intelligence።
Artificial intelligence። እሺ፣ ይቀጥል።
ጨምሪያለሁ።
AI ማለት ወይም artificial intelligence ማለት የእኛን እውቀት ወይም ደግሞ የእኛን knowledge ወደ ሮቦቶች ወይም ወደ እኛም ወደ ምንሰራቸው የስራዎች የቴክኖሎጂ ውጤቶች ያንን እውቀት በ data አማካኝነት ማስተላለፍ ማለት ነው።
Thank you። እሺ፣ እንቀጥል። Smart city ምንድን ነው? ጥቅሙን አስረዱን።
Smart city ማለት በ Internet of Things የታገዘ ሲሆን የተለያዩ ነገሮችን ያቀሉልናል። Smart city ዎች ሲኖሩን በተለያየ መንገድ እንትን ራሳችንን secured ማድረግ እንችላለን እና ደግሞ የተለያዩ ከተለያየ ስርቆት መዳን እንችላለን።
ይጨመራል።
Smart city ማለት የተለያዩ ነገሮችን በቴክኖሎጂ መጠቀም ሲሆን ምንም አይነት ችግር ሳይፈጠር በ IoT መጠቀም ማለት ነው። ወይም ከስርቆት የሚጠብቀን ማለት ነው።
ምን?
ከስርቆት የሚጠብቀን።
Okay። IoT ምንድን ነው? እዚህ ልምጣ።
እሺ።
ባላ IoT።
IoT ማለት የተለያዩ እቃዎችን ከዋይፋይ ጋር በማገናኘት የሰውን ድካም ለመቀነስ ይጠቅመናል።
እሺ፣ ሲብራራስ IoT?
IoT።
እሺ።
Abbreviation ኑን።
Abbreviation ኑን ተንትኑልን።
IoT ማለት Internet of Things ማለት ነው።
Wow።
አዎ፣ በጣም የሚገርሙ ናቸው። አንድ በዳና አጨብጭቡላቸው please።
ጥያቄው ተሰጥቷቸው ግን መልስ ተዘጋጅቶበት የመጡ ነው የሚመስለው። ክሪፕቶ ከረንሲ ማለት ምን ማለት ነው?
ክሪፕቶ ከረንሲ። እሺ።
ክሪፕቶ ከረንሲ የምንለው እንደ ዘመናዊ ብር ወይም በ cash የማይዝ ሆኖ በኦንላይን ብቻ የሚገበያይ ወይም የምንጠቀመው የ currency አይነት ነው።
እስቲ digital payment እና mobile money transaction። Cloud technology ምንድን ነው? Cloud technology ምንድን ነው?
እሺ፣ እሱ ወጥቷል።
Cloud ቴክኖሎጂ ወይም cloud የምንጠቀመው በራሳችን ወይም ራሳችን ሳይሆን ሌላ cloud storage ወይም cloud server host ምናምን የሚያደርጉ ሰዎች ወይም ድርጅቶች ከእነሱ ጋር በመገናኘት የራሳችንን ቴክኖሎጂ ወይም ኤሌክትሮኒክስ ሳናጨናንቅ በ cloud በመጠቀም ብቻ ራሳችንን በ secure መንገድ እና ከሌሎች ነገሮች መጠበቅ የሚያስችለን ቴክኖሎጂ አይነት ነው።
Kind of በጣም በደንብ አመስግኑ። ይሄ እኮ በቃ የለም ግን።
እሺ፣ የመጨረሻ ጥያቄ ነው። ሁላችሁም በአንድ ላይ ይመልሱታል ብዬ ነው እኔ የማስበው። Digital marketing ማለት ምን ማለት ነው? ሁሉም ናቸው ያወጡት በእኔ በኩል ያሉት። ስለዚህ አምስቱም ይመልሳሉ ማለት ነው።
ላወጡት በሙሉ እንሰጣለን። ሀሳባቸው በደንብ እንጋራ።
Digital technology ማለት አሁን
Digital marketing።
Digital marketing ማለት አሁን በአካል ሄደን ከምንገዛ በቴክኖሎጂ እዛው በዛው በመግዛት በመገበያየት የምንጠቀመው ነገር።
ስጠው እስቲ mic፣ አብራራ። Digital marketing, yeah.
Digital marketing ማለት ከቦታ ቦታ ሳንዘዋወር እዛው ቤታችን ውስጥ ቁጭ ብለን በኦንላይን እቃ መግዛት።
እሺ፣ እሷ ነው።
ያ ማለት የትም ባለመሄድ ወይም የምንገበያይበት ቦታ ባለመሄድ እዛው order በማድረግ በኦንላይን መጠቀም ማለት ነው።
እሺ፣ ማን ሲያደርግ አይተሻል? እቤት ማን ያደርጋል?
አሁን ለምሳሌ የሆነ እቃ ብንፈልግ ወይም ከበድ ከበድ ያሉ እቃዎችን ብንፈልግ አንድ በምናውቀው ሱቅ ሄደን ደውለን በ IoT በመጠቀም ደውለን የሆነ እቃ አዘን ወይም ከበድ ከበድ ያሉ እቃዎችን በማዘዝ በሞተረኛ ማስላክ እንችላለን።
ትራንስፖርት ሎጂስቲክሱንም ጨምሮ ነው። እዚህ ሀሳብ አላችሁ? እሺማ።
Digital marketing ማለት ካለንበት ሳንንቀሳቀስ እዛው በስልካችን ወይ በሆነ device እዛው shop አድርገን እዛው እስካለንበት ድረስ የሚያመጡልን አይነት ነው። አሁን ለምሳሌ እንደ ጂጂ አለ። እሱ እዛው ሆነን እዛው የምንፈልገውን order እናደርግና እንትን ያመጡልናል ቤታችን ድረስ እዛው
በደንብ አድርገው ገልጸውታል። ወደ መጨረሻው ጥያቄ ምዕራፍ 4 እንሂድ።
ኢትዮ ቴሌኮም ጳጉሜን እንግዲህ ከፋና ቴሌቪዥን ጋር በመተባበር የአዲስ ዓመት መዳረሻ ልዩ ፕሮግራምን እየተመለከታችሁ ነው የምትገኙት። ስቱዲያችን ውስጥ ደግሞ የኢትዮ ቴሌኮም ሰራተኞች እንዲሁም ደግሞ በተለያየ ኃላፊነት ላይ እየሰሩ ያሉ እንግዶች አሉ። በየቤታችሁ ሆናችሁ ደግሞ የበለጠ ስለ ኢትዮ ቴሌኮም ግንዛቤ እንዲኖራችሁ ዛሬ ልዩ ፕሮግራም ተዘጋጅቷል። ታዳጊዎች ግን በቃ እኔ ራሴን የት ነው ያለሁት ነው ያስባለኝ ማለት ነው። እስካሁን በጠየቅናቸው ጥያቄዎች አቻ አልተገኘላቸውም። አሁን ደግሞ ምስል እናሳያቸዋለን። ያንን ምስል ወይም ቪዲዮ በማየት ደግሞ መልስ ይሰጡናል ማለት ነው። ቀጥታ ወደዛ ጥያቄ እናልፋለን።
እሺ፣ የመጀመሪያው ምስል ይገባል። ቶሎ እጅ ያወጣ ይመልሳል። ይሄ ምንድን ነው?
ይሄ የሚመስለኝ ከዚህ በፊት በነበሩት አመታት ወይም ደግሞ ኢንተርኔት ወይም ስልክ ባልተስፋፋበት ጊዜ የሚጠቀሙት ቴክኖሎጂ ይመስለኛል።
እሺ፣ ተጨማሪ ከዚህ።
ተጨማሪ።
በድሮ ጊዜ ስልኮች ሳይመጡ በፊት የነበረ የድሮ ስልክ ይመስለኛል።
የዛሬ 130 ዓመት ኢትዮጵያ ውስጥ ስልክ ሲገባ እንጠቀምበት የነበረው የመጀመሪያው ስልክ ነው። በ1881 ራስ መኮንን ከጣሊያን ይዘው የመጡት የመጀመሪያው apparatus ነው። So 16ኛ ዓመት ላይ ቴሌፎን ዓለም ላይ ከተፈለሰፈ በኋላ እኛ ኢትዮጵያን የተጠቀምንበት ስልክ ማለት ነው። ይታያቸዋል። ይደንቃላል። እዚያ አውርተህ okay፣ አቤት ምን that's it። ስለዚህ apparatus ነው፣ ባለገመዱ ስልክ ቀፎ ነው። Okay፣ እንቀጥል። ይሄ ሰውዬ ማን ነው? ፈላስፋ አይመስላችሁም? እሺ፣ clue ልስጣችሁ።
አሌክሳንደር ይመስለኛል።
ችግር የለውም ያባቱ አሌክሳንደር ግራም ቤል ነው የመጀመሪያውን ስልክ የፈለሰፈው ማለት ነው። ያቺ ይታያችኋለች መደወያ ነች። Okay፣ መጥሪያ ማንቤሎ አይነት ነች። አሌክሳንደር ግራም ቤል። Okay፣ እንቀጥል።
With this ማን ነው?
በአንዴ።
እዚህ ስም።
እዚህ እጅ አውጥተሃል። ከበደ።
አቤት።
Marker።
Marker ማ okay፣ ጊዜ እንዳንገድል ማርክ ዙከርበርግ አይደለ? አሳዩልን። ማርክ ዙከርበርግ የፌስቡክ መስራች። እንቀጥል።
ይሄ የምትመለከቱት ምስል ሁሉም ናቸው ያወጡት ወይ በአንድ አፍ በአንድ ድምጽ?
እሺ፣ በአንድ ድምጽ ቴሌብር super app።
Super app። እሺ።
ቴሌብር super app። እሺ እንቀጥል። አንድ ላይ።
አንድ ላይ።
ቲክቶክ። እሺ እንቀጥል። እሺ clue ልስጣችሁ። App ነው። በጣም የሚገርም game app፣ game app ነው። በጣም በቃ interesting። እቺ ዶሮ ነች። Okay እሺ።
ከዛ game አለ። አገናኙና game እና ዶሮን አገናኙ።
አትጫወቱም እንዴ እናንተ? ሂሳብ ብቻ ነው የምትሰሩት? እሺ መልሱና ኩኩሉ አገርኛ game። እኚህስ?
ማን ናቸው?
በአንድ ድምጽ።
አባባ ተስፋዬ ሳህሉ።
አባባ ተስፋዬ ሳህሉ እንግዲህ ድሮ የኢትዮጵያ ቴሌቪዥን የልጆች ፕሮግራምን በእኛ ዘመን እኔ አልደረስኩባቸውም።
በእኛ ዘመን በእኛ ዘመን። እኔ ደርሻለሁ።
በቲያትር ትወናቸው በጣም ይታወቃሉ። ቀደም ባለው ጊዜ ሴት ተዋናዮች ባልነበሩበት ጊዜ የሴት ተዋናይ ገጸ ባህሪ እንደ ሴት ለብሰው ይተውኑ የነበሩ ተዋናይ፣ ጎበዝ ተዋናይ ናቸው። አልደረሳችሁባቸውም፣ ግን ለሰሩት ስራ ማመስገን አለብን።
ከዛም ባሻገር ጋሽ ተስፋዬ የህፃናት ፕሮግራምን ያስጀመሩ ናቸው። ወደ 6 በላይ ቋንቋ የሚችሉ ናቸው። ሀገራቸውን ወክለው ደግሞ በሁለት ዙር የኮሪያ ዘመቻ ላይም የተሳተፉ ናቸው። በ96 ዓመታቸው ትልልቅ ሽልማቶችን ወስደው በክብር ያረፉ ኢትዮጵያዊ አባት ናቸው። ነፍሳቸውን በአጸደ ገነት ያኑርልን። አባባ ተስፋዬ ትውልድ አንጸዋል። Thank you፣ በጣም እናመሰግናለን። ቀጥታ እዚሁ ጊዜ ሳናባክን ሽልማት እንሸልማለን። ለሽልማት ራሳችሁን እዚህ ጋር ትደረድራላችሁ ማለት ነው። እንግዲህ እነዚህን 10 ታዳጊዎች በተለይ ቴሌኮም ላይ ያላቸው እውቀት፣ AI ላይ፣ IoT ላይ ያላቸው እውቀት በጣም የሚገርም ነው። አስደናቂ ነገር ነግረውናል። እንግዲህ ያበርታችሁ፣ ለፍሬ ያብቃችሁ። የኛ ባልደረባ እንደምትሆኑ ደግሞ ተስፋ እናደርጋለን አይደለም? አዎ። ስለዚህ እነዚህን ታዳጊዎች ኢትዮ ቴሌኮም ታዳጊዎች ላይ በጣም ይሰራል። በጣም ትኩረት ሰጥቶ በጀት መድቦ በትልቁ ነው የሚሰራው። አሁን ለነበራችሁ ተሳትፎ፣ ስለተወዳደራችሁ፣ ለገለጻችሁት ገለጻ በሙሉ ትልቅ አክብሮት ስላለው ለአስራችሁም ሽልማት አዘጋጅቷል። በዓል ነው፣ አዲስ ዓመት ነው አይደል?
አዎ።
Congratulations። ክብርት ወይዘሪት ፍሬሕይወት ታምሩ የኢትዮ ቴሌኮም ዋና ስራ አስፈጻሚ ሽልማቱን
ሲሆን ነገር ቢሉ እኔ ደስ ይለኛል። ምክንያቱም ተቀምጠው በጣም ሲደነቁ ነበርና።
እውነት ነው። በመጀመሪያ ግን እደጉ፣ ተባረኩ። በእውቀት በጥበብ እንድታድጉ ነው የምንመኝላችሁ። በዲሲፕሊን እንዳየናችሁ ማለት ነው። ቴክኖሎጂ ላይ የተጠየቃችሁ ጥያቄ ከእድሜያችሁ ጥያቄው ያወጣላቸው ማን ነው እያልኩ እኔ ስሳሳላችሁ ነበረ። ግን ስትመልሱ እኔ የእውነቴ ነው ስታስደምሙኝ ነበር። መመለስ ብቻ ደግሞ ማብራራት ጭምር አለበት። ሀሳባችሁን ለማብራራት የምታደርጉት ጥረትም በጣም አስደስቶኛል። ሁላችሁም ተባረኩ። አዲሱ ዓመት መልካም አዲስ ዓመት፣ ብሩህ አዲስ ዓመት። አዲሱ ዓመት ብቻ ሳይሆን ዘመናችሁ ብሩህ እንዲሆንላችሁ፣ የነገ ኢትዮጵያ ተረካቢዎች ብቻ ሳይሆን ደግሞ ዛሬ እዚህ የምታዩቸው የኢትዮ ቴሌኮም የአንጋፋው ተቋም ኃላፊዎች ናቸው፣ እኔን ጨምሮ ማለት ነው። እኔ ከምትሰጡት ማብራሪያ ትንሽ ሰግተናል። በጊዜ እንደሆነ በደንብ እዛ የሰማሁት እንደሱ ነው አይደል? በጊዜ ቦታም እኛ ቶሎ ወደ ለእናንተ ነው የምናስተላልፈው። ስለዚህ ዲጂታል ኢትዮጵያ የእውነትም ተስፋ አለው። ስለዚህ ከልብ ከልብ ከኛ ጋር ደግሞ በዓልን ልታሳልፉ ስለመጣችሁ እናመሰግናለን። ተባረኩ፣ እደጉ፣ እግዚአብሔር ያክብርልኝ።
ልጆቹን እንዳመጣጣቸው በክብር።